ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ነቢዩ ዳንኤል ያየው ደንጊያ ዘተበትከ እምደብር ነዋኅ ዘእንበለ እድ፣ እጅ ሳይነካው ከረጅም ተራራ ተፈንቅሎ ሲወርድ ያየው ደንጊያ ዘውእቱ ቃል ዘወፅአ እምኀበ አብ፣ ይኸውም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ አካላዊ ቃል መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ፣ ዘርእ ምክንያት ሳይሆነው ከወዲያ ዓለም ወደዚህ ዓለም መጥቶ ከድንግል ተወለደ። ወአድኀነነ፣ ተወልዶም አዳነን። እብን ያለውን ቃል፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። ይህስ እንደምን ነው ቢሉ፣ ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ገል ቀጥቅጦ እንደ ሰም አቅልጦ ይገዛ ነበር። ከዕለታት አንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ከሰገነት ወደ ሰገነት እየተመላለሰ የከተማውን ስፋት የሰራዊቱን ብዛት አይቶ፣ እኔ ይህን ዓለም እንደ ገል ቀጥቅጬ እንደ ሰም አቅልጬ ገዛሁት። ከኔ ቀጥሎ የሚነግሠው እንዴት ያለ ይሆን? ደካማ ይሆን ወይስ ጠንካራ? ላውቀው በወደድሁ ነበር ብሎ ተመኘ። ቀን የተመኘውን ሌሊት ራእይ ያያል። ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ አንድ እግሩ የብረት፣ አንድ እግሩ የሸክላ ምስል ከፊቱ ቆሞ ምስሉ እርሱን እርሱን ምስሉን ምስሉ እርሱን እርሱን እርሱ ምስሉን ሲያይ እጅ ሳይፈነቅለው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ አድቆት ተመልሶ ተራራ ሲያህል ባለሙ ሲመላ ያን ነፋስ ጥርግርግ አድርጎ ሲወስደው ያያል። ሕልሙ ግሩም ነበርና ቢደነግጥ ሕልሙም ትርጓሜውም ጠፋው። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብት ነበሩት። ሕልም አይቼ ሕልሙም ትርጓሜውም ጠፍቶኝ ንገሩኝ አላቸው። ንጉሥ ፍርድ ልበስ፣ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ሕልሙን ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። ለጊዜው ቢጠፋኝ ነው እንጂ እናንተን ላስቸግር ብዬ ነው። ወአይድዑኒ ዘእንበለ ይኅልፍ ጊዜሁ፣ ይልቁንስ ጊዜው ሳያልፍ ንገሩኝ፣ ኋላ ሌላ ፈጠራ ፈጥረን እንነግረዋለን ብትሉ ነገሩ ከልቤ ይወጣል ይወርዳል አውቀዋለሁ አላቸው። እነሱም ይህ ንጉሥ የሚናገረው ነገር ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ጸፍቶ እንዲህ እንዲሉ አደረጋቸው። ከሰው ለተለዩ ለመላእክት ለሥላሴ ለሦስቱ ለሠለስቱ ደቂቅ ለዳንኤል ቢቻል እንጂ ለእኛ አይቻለንም ሲያሰኛቸው ነው። የሥላሴ የመላእክት ከሰው መለየትስ ይሁን፣ የሠለስቱ ደቂቅ ከሰው መለየት እንደምን ነው ቢሉ በትሕርምት ኗሪዎች ናቸውና። አንድም ጥሬ እንቆርጥም ውሃ እንጠጣ በማለት ኗሪዎች ናቸውና። እንኪያልየ በቅሎ አይደላችሁ አላሰግራችሁ፣ ፈረስ አይደላችሁ አልጋልባችሁ፣ ከበላሁት አብልቼ ከጠጣሁት አጠጥቼ ማኖሬ ለዚህ ትሆኑኝ ብዬ ነው እንጂ ብሎ ንሳ ወስደህ ፍጃቸው አለው። ወወፅአ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሬ ነበረው። እሱም መካነ ምቅታሉ እንደ ማንኪት ያለ ነውና ወደዚያ ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነውና ሲሄድ ከጎዳና አገኘው። ወዴት ትወስዳቸዋለህ አለው። ንጉሥ ሕልም አይቶ ሕልሙም ትርጓሜውም ጠፍቶት ንገሩኝ ቢላቸው ጠፍቷቸው ፍጃቸው ብሎኝ ልፈጃቸው እሄዳለሁ፣ የኋላ ኋላ ለእናንተም አይቀርላችሁም አለው። ደግን ሰው ከጎዳና አቁሞ ማነጋገር አይገባምና ተከትሎ ሂዶ ከዚያ ሲደርስ ተዋቸው። የንጉሥ ሕልሙን እኔ እነግረዋለሁ፣ ቀን ስጠኝ ቀን አሰጠኝ አለው። ገብቶ ከደቂቀ ፄዋ ወገን የሚሆን የንጉሥ ሕልሙን እነግረዋለሁ ቀን ስጠኝ የሚል አለ አለው። 3 ቀን ሰጠው። እሱም ለሰለስቱ ደቂቅ እንዲህ ያለ ነገር ሆኗልና እዘኑ ብሎ ይልክባቸዋል። ለእነዚያ በሦስተኛው ቀን ተገልጾላቸዋል። ለእርሱ ግን ዕለቱን ተገልጾለታል። ስለ ትሕትና ይሰነብታል። በሦስተኛው ቀን ሂዶ ንገሩልኝ አለ። ከደቂቀ ፄዋ ወገን የንጉሥን ሕልሙን እነግረዋለሁ የሚል አለ አሉት። ግባ በሉት አለ። ገባ። አንተኑ ብልጣሶር ዘትክል አይድኦተ ሕልም ወፍካሬሁ አይድኦተ ሕልምየ ወፍካሬሁ፣ ሕልሜን መተርጎም የሚቻልህ ብልጣሶር አንተ ነህ አለው። ስማቸውን ባሪያ በሚገዛ ሰው ልማድ ለውጦት ነበርና ባሪያ የሚገዛ ሰው ስሙን የሚለውጥም አለ የማይለውጥም አለ። ብልጣሶር ማለት አምሃ ቤል አምሃ ዳጎን ማለት ነው። ንጉሥ ሕልምን እንጂ እግዚአብሔር የገለጸለት ይተረጉመዋል ብሎ በነገሩ ወደ ሃይማኖቱ ይስበዋል። ንጉሡ መምለኬ ጣዖት ነውና። እስኪ በል ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ከሰገነት ወደ ሰገነት እየተመላለስክ የከተማህን ስፋት የሰራዊትህን ብዛት አይተህ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከኔ ቀጥሎ የሚነግሠው ደካማ ይሆን ብርቱ ላውቀው በወደድሁ ነበር ብለህ ተመኘህ። ቀን የተመኘኸውን ሌሊት ራእይ ታያለህ። ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት አንድ እግሩ የብረት አንድ እግሩ የሸክላ ምስል ከፊትህ ቆሞ አንተ እሱን እሱን እሱ አንተን አንተን ሲያይ እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆ ተመልሶ ተራራ ሲያህል ባለሙ ሲመላ ያንን ነፋስ ጥርግርግ አድርጎ ሲወስደው አላየህም? አለው። እሙን ሕልሙ ሕልሙ እውነት ነው። ፈክር ሊተ ወልድየ ልጄ ተርጉምልኝ አለው። ርእሱ ዘወርቅ የተባልህ መንግሥተ ባቢሎን አንተ ነህ። ወርቅ መክብበ ንዋያት ነው። አንተም ንጉሠ ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆን ካንተም ቀጥሎ ንጉሠ ነገሥት የሚሆን እሱ ነው። ወገቡ የብርት የተባለ ቂሮስ መንግሥተ ፋርስ ነው።
የብርት ማዕርጉ ከብር ቀጥሎ እንደሆን ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ጭንና ጭኑ የብረት የተባለ እስክንድር ንጉሠ ጽርዕ ነው። ብረት ኃያል ነው። ሰባቱን ማዕድናት ቀጥቅጦ አንድ ያደርጋል። እሱም አራቱን ማዕዘን አንድ አድርጎ ይገዛልና። አንድ እግሩ የብረት አንድ እግሩ የሸክላ የተባለ አራቱ ልጆቹ ናቸው። ልጅስ የለውም፣ ፍጹም ንጹሕ ድንግል ፈላስፋ ነው ብሎ ሁለቱ ድኩማን ሁለቱ ኃያላን ባሮቹ፣ ድኩማኑ ሰልፎስ ደማትርያኖስ፣ ኃያላኑ በጥሊሞስ አንጥያኮስ ናቸው። እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሠራውን ደግ ነገር ገልጾልሃል። ነፋስ የሥልጣነ እግዚአብሔር ምሳሌ፣ አንተን አንተን ማየቱ ግን አንተን ነኝ ሲል ነው ብሎ ተርጉሞለታል። ነገር ግን ወበመዋዕሊሆሙ ለእሉ ነገሥት ይመጽእ አምላከ ሰማይ ወምድር እንዲል ጌታ ሰው መሆኑ በመንግሥተ ሮም ነው እንጂ መች በመንግሥተ ጽር ነዋ ብሎ ርእሱ ዘወርቅ የተባልህ መንግሥተ ባቢሎን አንተ ነህ። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ ነው። ወገቡ የብርት እስክንድር ንጉሠ ጽር ነው። ጭንና ጭኑ የብረት ጢባርዮስ መንግሥተ ሮም ነው። አንድ እግሩ የብረት አንድ እግሩ የሸክላ የተባለ በመንግሥተ ሮም ውስጥ የነገሡ እኩሉ ድኩማን እኩሉ ኃያላን ነገሥታት ናቸው። እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ ማየትህ ልዑል እግዚአብሔር ሰው ሆኖ በኋላ ዘመን የሚሠራውን ደግ ነገር ገልጾልሃል። ነፋስ የሥልጣነ እግዚአብሔር ምሳሌ ብሎ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ አንገቱ ደረቱ የብር ወገቡ የብርት የተባለ በሦስቱ ሰማያት ያሉ መላእክት፣ ጭንና ጭኑ የብረት የተባለ በአየር ያሉ አጋንንት፣ አንድ እግሩ የብረት አንድ እግሩ የሸክላ የተባለ በዚህ ዓለም የሚኖሩ ደቂቀ አዳምና ልቡሳነ ሥጋ አጋንንት፣ እጅ ሳይነካው ከረጅም ተራራ ታላቅ ደንጊያ ተፈንቅሎ ወርዶ ያን አድቆት ተመልሶ ተራራ ሲያህል በዓለሙ ሲመላ ማየቱ ሥጋ የባሕርይ አምላክ ሆኖ ይህን ሁሉ ለመግዛቱ ምሳሌ፣ ነፋስ የመንፈስ ቅዱስ ምሳሌ ብለው ተርጉመውታል። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።